ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኛ በጣም ደህና ነን። ያው ሰው ሲጠፋ አትፈልጉማ፣ በጣም ጠፍተን ነበረ። ያው በበዓልም ነበረ ተጠፋፍተን ነበረ፣ አልተመቸንም ነበረ። ትንሽ ጊዜ እንሰጣጥ በማለት በዛ እስቲ አውራችሁን አወራችኋለሁ። ሰላም በላችሁ።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እንኳን አደረሳችሁ። ሁሉ ሰላም እንዴት ናችሁ?
ከዘገየ በኋላ ነው ግን እየመጣ
ያው እንግዲህ በዓልም ቢያልፍ አዲስ ዓመት ገና ነው። ለዛ
ገና ነው፣
ገና መግባቱ ነው።
እሺ
እንኳን ለ2017 በሰላም አደረሳችሁ።
እንኳን አብሮ አደረሰን። ያው መቼም ቢዘገይም እኔ እንኳን አደረሳችሁ ብቅ ብዬ ነበረ። ያው እሱም ደግሞ አልነበረም። ያው የእንጀራ ጉዳይ ሆነና ሲሯሯጥ ከዛ አልተመቸንም። በዛ ላይ ጉንፋንም ምኑ ምኑ ነበረ ታውቃላችሁ። በዓል ሲሆን ብዙ ነገሮች ይፈጠራሉና
በዓል ሲሆን ጉንፋን ይዛል።
አዎ።
ለምን?
እንደዚህ አሁን ለምሳሌ የተለያየ ነገር ሽታ የሚሸት አለ። አንዳንዶቹ ይስማማዋል። በዓል ሲመጣ አንዳንድ ሰው ይታመማል።
ለምሳሌ በሮች ምናምን ሲታረዱ ምናምን እንደዛ ትክክል ነሽ።
አዎ። እና ያ ነገር ሲፈጠር ብዙ ሰው ነው ከበዓል በኋላ የምታውቅ ከሆነ የሚታመመው። የበላም ያልበላም ይታመማል። እሱ ግን አልበላም እስከዛሬ። ለምንድን ነው?
ያው ለበዓል ጊዜ እንደዚህ በቃ አይመችኝም። የሆነ ይዘጋኛል። በቃ የምግብ ፍላጎቴ ሁሉ ይቀንሳል። በአይኔ ነው ጥግብ የምለው።
ያው አንዳንዴ ታውቃላችሁ ዝናቡ ነው። ከዝናብ በኋላ ደግሞ ፀሐይ ሲወጣ የተጣለ የተለያዩ አይነት ቆሻሻዎች ሽታ ያመጣሉ። በዛ ላይ ሰው ይታመማል። ብቻ ብዙ ነገሮች ይፈጠራሉ። እግዚአብሔር ይመስገን በጣም ደስ የሚል ጊዜ ነበረ። ብቻዬንም ነበርኩኝ። ያው አብረንኝ አላሳለፍክም፣ በስራ ነበር።
በስራ ላይ ነው ያው
እኔና ባባ ብቻ።
አዎ ብቻችሁን ጥያችሁ ያው በስራ አሳለፍኩ። ከዕለታት አንድ ቀን ነው መቼም አብረን እናሳልፋለን ብዬ አስባለሁ።
አዎ ትንሽም ከዛ በኋላም ደግሞ ጊዜ እንሰጣጥ እስቲ ሁል ጊዜ እያል ስላልተመቸን ያው ትንሽም ጊዜ ለራሳችንም ጊዜ እንስጥ ብለን ያው ትንሽ ወደ ራሳችንም እንደምታውቁት ያው ብዙ ነገሮች ተፈጥሮ ነበረ። ከዛ በኋላ ደግሞ እስቲ ጊዜ እንሰጣጥ፣ እንነጋገር፣ እንተሳሰብ እስቲ ብለን ብዙ ነገሮችን እንትን ካልን በኋላ ስንጫወት ምን ስንል በቃ ወደ ዩቱብ ለመምጣት ለመስራትም እና ወደ እናንተ ለመምጣት አልቻልንም። ለዚህ ነው የጠፋ ነው። በጣም ሰላም ነን። ያው በውስጥ መስመር አንዳንድ ልጆች ያው ጠፍታችኋል፣ ምን ሆናችሁ ነው፣ በሰላም ነው ወይ ብላችሁ እየተጨነቃችሁ የነበረ ስላነበራችሁ ለዛ ነው።
አዎ በሰላም ነው የጠፋ ነው። እስኪ ጊዜ ሰጥቻት አላውቅምና በደንብ በቃ ሰፊ ጊዜ ሰጥቼ ደስ እንዲላት።
አሁን የረጅም ጊዜ ሰጠኝ አይመስልም
እንዴ? ይሄን ያህል ጊዜ ሰጠሁሽ እኮ፣ ይሄን ያህል ጊዜ በቃ ፈታ ላድርግሽ ብዬ ነው። ምክንያቱም ብዙም ጊዜ ሰጥቼሽ አላውቅም ነበረ። አሁን ደስ ብሎሻል ሰሞኑን?
አዎ እኔ ብቻ ሰላም በአሁን ደስ ብሎት ነበር።
እና
ይሄን 2 ቀን 3 ቀን ያው
በጣም ብዙ ጊዜ ነው እኮ
አብረን ነበርና ስራም አልሄድም ነበረ።
እረፍት እኮ የአንድ ቀን ራሱ በጣም ብዙ ነው አይደል?
አዎ እኛ እረፍት አብረን ብዙ ጊዜ ስለማናሳልፍ የኛ ትልቅ ነገር ነበረ።
አዎ
ይሄ ነገር
2 ቀን 3 ቀን ማሳለፍ ማለት በጣም ብዙ ሰዓት፣ ብዙ ጊዜና ሰዓት ነው።
በጣም ደስ
እና ጥሩ አስደስችሻለሁ ማለት ነው።
እሱን እንኳን ቆይ እስኪ እነግራችኋለሁ።
ደስ ብሎሻል?
ለብቻችሁ ሾክ እላችኋለሁ። ጥሩ ነበረ ጥሩ አልሆነም የሚለውን ነገር ማለት ነው። እና ባለፈው በሰጠኝ ለበዓል የነበር ስጦታ ያው ቅር ብሎኝ ነበር።
ለበዓል የሰጠሽ?
አዎ፣ ጫማውን ለበዓል የሰጠኝ ጫማ።
ተይ እንጂ።
እንዴ ራሱ እኮ ነው ያልከው እንዴ፣ ሰፈላልሽም ለምን ሰፈላልሽም ምናምን ብለህ ቅር ብሎክ ነበር።
እኔ አንደኛ ደስታው አስደነገጠሽ ብዬ ነው ያሰብኩት።
ግን እኔ ደግሞ አልደነገጥኩም። ያልደነገጥኩበት ምክንያት ደግሞ ምንድን ነው?
የሰው ልጅ እኮ ደስ ሲለው ይደነግጣል አይደል? የሆነ ነገር ያልጠበቀው ነገር ሲያገኝ አይደነግጥም? ይደነግጣል።
ይደነግጣል። በእርግጥ ግን ያው ብዙዎቻችሁ እየተናደዳችሁብኝ እየሰደባችሁኝም ነበረና አሁንም ቢሆን የሚገዛኝ ሰው ካለ
እኔ ልግዛሻ።
ብሩ ስጠኝና ከዛ ጫማውን ውሰደው። እውነቴ ነው። Serious፣ ቀልዱ ቀልድ ነው እና አልሆነኝም ጫማው። አስቀይሪ ብላችሁ ነበረ። ለማስቀየር ቁጥር አልተገኘም። ለመመለስ ደግሞ አይመለስም፣ አንመልስም አሉ ማለት ነው። እዛው ደግሞ የተለያየ አይነት ስንፈልግ አይሆንም ብለዋል። ለምን ቁጥሩ የሚሆነኝና እኔ የወደድኩት ሊሆነኝ አልቻለም።
አንቺ ያልፈለግሽው ጫማ ነው እንጂ ያለው በልክሽ የፈለግሽው ጫማ የለም ማለት ነው።
መቀየር ይቻል ነበረ። ግን ለእኔ የሚሆነኝ እኔ የፈለግኳቸው ዝም ብዬ ቢቀይሩ ምን ያደርግልኛል? ምንም አያደርግልኝም። ለማስቀመጥ ማለት እና የኔ እቅፍ አድርገሽ ለምን አልሳምሽውም ብለውኛል።
እውነት ነው። እኔ
እውነት ነው አለ
እንዴ ታዲያስ
ቆንድ ስም ነው እንደ ገዛልኝ።
የሰው ልጅ እኮ ሲደሰት ማለት ነው፣ ሲደሰት ብድግ ብሎ እንደውም እግር ስሞ ምናምን፣ አንቺ ንቅ አድርገሽ ለመሳም ነው አይደል?
ልሳምክ።
ዛሬ አይደለም ስጦታው፣ ዛሬ አይደለም።
አለፈ።
አለፈ።
ተመስገን ተገላገልኩ።
ያለፈ ነገር ስለሆነ እንግዲህ ያው ለሚቀጥለው ግን ትምህርት ይሆናል ማለት ነው።
እንግዲህ አዎ ለሌላ ጊዜ አዎ። እና ቅር ያለኝ ነገር ሳያት ወደድኳት፣ ግን እንደዚህ ድንግጥ ያላልኩበት ምንድነው እንደማይሆነኝ ያወቅኩኝ ማለት ነው። በዛ ላይ ያው ልግዛ ብትሉ ወይም ደግሞ ልሽጥም ስትሉ ደግሞ የተሰጣችሁን ስጦታ ለመሸጥም ትንሽ ከበድ ይላል፣
ይከብዳል።
እና ጫማው ተቀምጧል።
ብዙም አልያዘሽም እኮ
ይዞኛል፣ ተረከዜን ያው ይዞኛል። እንደገና ጣቶቼ ጋርም እዚህ ጋር ያለው የኔ እንደዚህ ትንሽ ሰፋ ይላል እና ጥበብ ያለ እንትን ነው ይጠበኛል። እንደዚህ ጭምቅ ነው የሚያደርገው።
ምን ይሻላል?
የሚሻለው
ትንሽ ከጎንና ከጎንስ ብንቀደው
ጣቶች እንዲወጡ።
አዎ።
ይቅርታ ቤተሰቦች፣ ያው እናንተ ፊት ለፊት ስቀበልም እናንተ ፊት ስለነበረ ስሸጥም ደግሞ እንደምሸጠው።
ለምን መሰላችሁ ቤተሰቦች፣ ለመሸጥ አሁን መሸጥ ይሸጣል፣ ግን በገዛሽበት አንድ ዕቃ ዛሬ ገዝተሽው ከአንቺ እጅ ላይ ከሰዓት ጠዋት ገዝተሽው ከሰዓት ልሽጥ ብትይ በዋጋው አትሸጪም።
እሺ፣ ለምን ምክንያት?
ከሰው እጅ ላይ ስለሆነ በዋጋው አትሸጪም ማለት ነው።
እና ያው የሚገዛኝ ሰው አግኝቼ ነበር።
ቢያንስ በጣም ዝቅ አድርጎ ነው ሰው የሚያየው
እኮ ቅር ብሎ ነበረ።
እቃውን ዝቅ አድርጎ ነው የኛ ሰው የሚያየው ማለት ነው።
ግን ዋጋውን
እና በዋጋው አትሸጪው።
በጣም ዝቅ አደረጉት ማለት ነው። ጫማው ደግሞ ማንም አይቶ እንትን የሚል ነገር ነው። አሪፍ ጫማ ነው። በጣም ምርጥ ጫማ ነው። ግን አንድ አምን አለችኝ ከእንትን ጋር ከጫማ ሱሪ ስትለብሺ ከዚህ ጋር ትለብሻለሽ፣ ቀሚስ ስትለብሺ ደግሞ ሌላ ጫማ ይግዛልሽ ብለኛለች።
ችግር የለም።
መቼ ልጠብቅ? እነሱ ፊት ለፊት ቃል ግባልኝ።
አንቺ አላስደሰተሽም እንጂ ችግር የለም። እኔ የመረጥኩት ምርጫ ያስደስትሻል ቻለ
አይደለም። እውነት አስደስቶኛል።
አስደስቶሻል?
አስደስቶኛል።
እና ዛሬ ልግዛ እንዴ?
አዎ እንዲገዛልኝ እፈልጋለሁኝ።
አይ እውነት serious እኔ በጣም ወድጃታለሁ። ግን አሁን እንግዲህ ሁሉ ጊዜ ሰቅያት አይን አይኗን ላያት ነው። ምን ትላላችሁ? አልሆነኝም ስሄድ ያስለቅሰኛል።
ለቀንሶ መሸጥ ይቻላል። ወይም ደግሞ ይሄ እኮ ለቤተሰብ ታናሽ እህት አለ ምን አለ ለቤተሰብ መስጠት ይቻላል።
አይሆናቸውም ከቤተሰብ ውስጥ ትንሽ እግር ያለኝ እኔ ብቻ ነው። የሚገርም ነገር serious፣ ቀልዱ ቀልድ ነው። የእውነት እግር ትንሽ እግር ያለኝ እኔ ነኝ። እንዳለ ትልቅ ነው እግራቸውና ለማንም መስጠት አይቻልም። የሚገዛኝ ሰው ደግሞ አግኝቼ ነበረና ዋጋው ተወደደብኝ ብሎ እምቢ አለ። ከዛ ላይ ደግሞ በዚህኛው ካልሆነ ግማሽ በግማሽ ተሰብሮ የሚሸጥ ዋጋ ከሚሆንብኝ ላስቀምጠው ብያለሁ።
አይ እኔ እንደምንም ብዬ ለማስቀየር ሞክራለሁ።
ከቻልክ ውስጥ እናያለን እና
ባይሆን ጭማሪ ገንዘብ ጨምራለሁ እንጂ
የለም አየን እኮ እነሱ
300 400 ብር 300 400 ብር አስጨምሬ በአስቀይረው
እንግዲህ እስቲ የምናየው
አይቻልም? ይቻላል።
እና ለማንኛውም ይሄን ነገሮች ሁሉ ያወራሁላችሁ ለምንድን ነው? ብዙዎቻችሁ ያው ቅር ብላችሁ ስለነበረ እኔ ቅር እንድላችሁ አልፈልግም። ለእኔ በማሰብ ነው። ጫማው በጣም ያምራል፣ ግን ያው እኔ ስጦታ አላዘጋጀሁለትም። ለምን በቃ አልተረጋጋውም ነበረ። ብዙ ነገሮች መቼም እንዲህ ነው እንዲህ ነው ብላችሁ ላትረዱኝ ትችላላችሁ። ብዙዎቻችሁ ደግሞ ልትረዱኝ ትችላላችሁ። ለምን ሴቶች ስንሆን የቤት ውስጥ ስንጎዳጎድ ወደዛ ወደዛ ስንሯሯጥ አይሞላልንም እና እኔ ስጦታ አላዘጋጀሁልክም፣ ግን ሌላ ቀን እክስሃለሁ ብዬ አስባለሁ።
ችግር የለውም። ስጦታ እኮ አስበሽበት እንደዚህ ለበዓላት ጊዜ ለሆነ ዝግጅት ጊዜ ምናምን ነው እንጂ ዝም ብሎ ባልታ የሆነ በማንኛውም ጊዜ ሳይሆን ለበዓላት ጊዜ ቢሆን ደስ ይላል።
በቃ ከዚህ በኋላ አስቤበት ለበዓል surprise አደርጋለሁ።
ያው መቼም ሁልጊዜም ስጦታ ይቻላል፣ ግን
ሁሌ ኬት ይመጣል፣ ሁሌ ኬት ይመጣል፣ ኬት ይመጣል። እስቲ ንገረኝ።
ከየትም አይመጣም።
ስለዚህ ሁሌ አላለም። ስለዚህ ፈልጋል ማለት ነው ስጦታ። እኔ ግን እንዳንተ አይደለሁም።
አይ አልፈለኩም፣ አልፈለኩም።
እርግጠኛ ነህ? ችግር የለውም። አንድ ቀን እክሳለሁኝ። ለማንኛውም ያቺ ጫማ ቅያሬ እስከማገኝ ድረስ አልስምህም።
አውቀሽ ነው እሱ አውቀሽ ነው እንደዛ የምትይው።
እና ለማንኛውም ውድ ተመልካቾቻችን አለን በጣም ሰላም ነን። ያው ትንሽ የጉንፋንም ነገር ያው ትንሽ እኔም እየተንከባከብኩት ነበር የቆየሁት። እንክብካቤ ያው እንደ አየር መንገድ ነበር አይደል?
በጣም በጣም የእንትኑ ምንድን ነው የሻይ ብርጭቆ ነው እሱ ይመስክር።
አቤት ይኸው ለማንኛውም የዚህን ሰሞን
ሻይ በማፍላት
በደንብ እንትና ተንከባከብኩ፣ ግን አልወፈርክም። ገና እየቆየ ነው የሚወጣው ውፍረት። የተንከባከብ
እስካሁን እየጠጣሁት የበላው ስንት ቀን? 2 ቀን፣ 3 ጉንፋን ያዘኝ 3 ቀን ነው።
ትንሽ ቀን፣ 3 ቀን። አዎ ጉንፋን ይዞት ያው ስንከባከበው
አሁን ድረስ ራሱ ድምጼ እንደተዘጋጋ ነው።
አዎ ትንሽ ህመም ነበረ።
አዎ
ያው ጉንፋን ያለ ነው።
የአሁኑ ጉንፋን ደግሞ እንደ
በጣም ከባድ ነው።
እንደ ብርድ ምናምን ቀላቅሎ ስለሆነ በቃ ፍንፍን ነው ያደረገኝ።
እና ለማንኛውም
ስትንከባከበኝ ቆይታለች። እኔ ነኝ እንደውም ስጦታ ማዘጋጅልሽ።
አዘጋጅልኝ፣ እጠብቃለሁ። እኔ መስጠት ደስ ይለኛል።
ምክንያቱም ተንከባክበኛለች በጣም
ሽልማት ይገባኝ እና ውድ ተመልካቾች
ሻይ በማፍላት እንጂ እጇ ላጥ ነው ያለው።
ሻይ ነው ያፈላው።
ትኩስ ማንቆርቆሪያ የጨበጠችበት ሻይ
ሻይ ብቻ
ስኳርም ጨምረሽ።
እሺ ካል ብዙ ታወራለህ አንተ። ለማንኛውም ውድ ተመልካቾቻችን በጣም ነው የምንወዳችሁ የምናከብራችሁ። እግዚአብሔር አምላክ አገራችንን ሰላም ያድርግልን። ያው አለን ለማለት ነው ብቅ ያልነው። ለማንኛውም ደህና ሁኑልን።
Like፣ ሰሞኑን ስለጠፋን
እንዳትረሱ እና ደህና እደሩልን።
እሺ፣ ሰላም እደሩልን ቤተሰቦቻችን።
ቻው።
እናመሰግናለን።